ዛሬ በእናት ማዕድ ይሄን የመሰለ ሰላጣ ይዤላችሁ መጥቻለሁ። አብረን እንሰራለን። እዚህ ጋር እንደምትመለከቱት የተለያዩ ግብአቶችን አቀራርብ ያለው እንደ አቮካዶ፣ ጥቅል ጎመን፣ የሀምዘራ ቅጠል ወይም parsley ማለት ነው። እንዲሁም ድንች የተቀቀለ ልጬ አስቀምጫለሁ። የተከተፈ ሽንኩርት አለኝ። አሁን ያልተከተፉና ያልተዘጋጁትን አብሬ አዘገጃጃለሁ። አብረን እናዘጋጃለን። የግድ ይሄን ሁሉ ግብአት ደግሞ መጠቀም ላይኖርባችሁ ይችላል። የምትችሉትን ያለውን ቤት ውስጥ ያለውን ነገር አድርጋችሁ ጨማምራችሁ ቆንጆ ሰላጣ እንሰራለን ዛሬ። እንደምትመለከቱት እዚህ ጋር እንጀራዬን ወይም የድንብላል ቅጠል የሰላጣ ቅጠሌን ማለት ነው እና ነጭ ሽንኩርቴን በዚህ መልኩ አዘጋጅቻለሁ። መፈቅፈቂያ የሌላችሁ የነጭ ሽንኩርት ባላችሁ ነገር መጠቀም ትችላላችሁ። የነጭ ሽንኩርት ማዘጋጃዎች የተለያዩ ነገሮች አሉ። እንደኔ በእጅ የምታዘጋጁ ደግሞ ከሆነ ያው በሁለት አይነት መንገድ አዘጋጅቻለሁኝ። ሎሚን በዚህ መልኩ አዘጋጃለሁ ማለት ነው። መጀመሪያ ሎሚውን እጨምቃለሁ በዚህ መልኩ ሳህኔ ላይ ማለት ነው። ፍሬ ገብታብኝ ነበር፣ እሷን አውጥቻለሁ። ከዚህ በኋላ ነጭ ሽንኩርቴንና የሰላጣ ቅጠሌን እጨምራለሁ። መጀመሪያ እነዚህ አሁን ነጭ ቀይ ሽንኩርቴን ጨምሬያለሁ። እንዲሁም ደግሞ ዘይት አቮካዶ ስለምጨምር ብዙም አላበዛም። 2 የሾርባ ማንኪያ ነው የጨመርኩት። እንደ ፍላጎታችሁ እናንተ መጨመር ትችላላችሁ። ስለዚህ እንደዚህ መጀመሪያ እነዚህ ከሎሚው ጋር ሎሚ፣ ዘይት እንዲሁም የሰላጣ ቅጠሉ፣ ነጭ ሽንኩርቱ፣ ቀይ ሽንኩርቱ መጀመሪያ ተዋህዶ አሁን ጨው እየጨመርሁኝ ነው። ተዋህደው የተወሰነ ደቂቃ ሲቆዩ የተለየ taste ነው የሚኖረው። በእውነት እንደዚህ ተጠቅማችሁ ማታውቁ ከሆነ ሞክሩት። ከዛ በኋላ በሌላ መንገድ የምታዘጋጁትን ሰላጣ ላትወዱት ትችላላችሁ። እንግዲህ የሁሉም flavor የሁሉም favorite ይለያያል በእርግጥና እናንተ ደግሞ ያላችሁ የተለየ አሰራር ካለ እባካችሁ share አድርጉኝ ላለሁኝ ልምዳችሁን። እኔ በዚህ መልኩ የቤቴን special አሰራር ሰላጣ ዛሬ ይዤላችሁ መጥቻለሁ። ምንም እንጀራ ዳቦ አያስፈልገውም። ራሱ እንዲሁ በማንኪያ መጀመሪያውኑ እያዘጋጃችሁት በመቅመስ ልትጨርሱት ትችላላችሁ፣ እንደኔ ማለት ነውና በርከት አድርጋችሁ አዘጋጁ ላለሁኝ ማለት ነው። አሁን እንደምትመለከቱት ጥቅል ጎመኔን በዚህ መልኩ ከትፌ ጨርሻለሁ። እንደዚሁም አሁን የተቀቀለውን የላጥኩትን ድንች እዚህ ጋር ያዘጋጀሁት አለ። እሱን እየጨመርኩኝ ነው። አሁን ቀጥዬ አቮካዶዬን እጨምራለሁ ማለት ነው። ያው ግብአቶቹ በበዙ ቁጥር የምናገኘው የቫይታሚን የሚኔራሎች መጠን ይጨምራል። ያላችሁን ግብአት ጨመርመር አድርጎ ማዘጋጀት ብዙ ነገሮችን በአንድ ምግብ ውስጥ አጠቃለን እንድናገኝ ያደርገናል ማለት ነው። እዚህ ውስጥ ያሉትን iron ወይም ሌሎቹ ሚኔራሎች በተለይ ለ iron ኑ ደግሞ ሎሚው በምንመገብበት ሰዓት ወደ ሰውነታችን absorb እንዲሆን ያደርግልናል ማለት ነው በፍጥነት። ስለዚህ ብዙ ጊዜ ለ vegan ወይም ደግሞ አትክልት ተመጋቢዎች recommend የሚደረጉ ግብአቶች ናቸው። እነዚህ በብዛት ከምግባችን ጎን ወይም እንደ side ማለት ነው ብንጠቀመው የሚመከሩ ሰላጣዎች ናቸው። ግን እንደምትመለከቱት fat፣ ፕሮቲን እንደዚሁም ደግሞ ቫይታሚኖች የተለያዩ ቫይታሚኖች ይዘት ያለው ነው ዛሬ የማዘጋጀው ማለት ነው። ያላችሁን ግብአት መጠቀም ትችላላችሁ። አሁን እንደምትመለከቱት ቲማቲሜን ነው እያዘጋጀው ያለሁት። ቲማቲም እኔ የውስጡን ካላወጣሁት ብዙም አይመቸኝም እና እሱን እያወጣሁ ነው አሁን የምትመለከቱት። ይሄ ጥሬ ነው ሰላጣው፣ የሰላጣ ቲማቲም ነው በእርግጥ እየተጠቀሙ ያለሁት፣ ግን ይሄ ፍሬው ይሄ soft part ኡ መሀል ላይ ያለው ብዙም አይመቸኝም ሰላጣ ላይ እና እኔ እሱን አውጥቼ ነው የምጠቀመው። እንደምትመለከቱት ያው ልጄም ስላለ ትንሽ አነስ አነስ አድርጌ ነው የምቆርጠው። እናንተ የሰላጣ አከታተፍ ያው ረዘም ረዘም አድርጋችሁ መጠቀም ትችላላችሁ። ስለዚህ በዚህ መልኩ ቲማቲሜን ቆራርጬ ካዘጋጀው በኋላ ጨምሬ አዋህደዋለሁ ማለት ነው። የተለየ ሽታ የተለየ ልነግራችሁ አልችልም በእውነት። እና እኔ እዚሁ በቃ እናንተን ፈርቼ ነው እንጂ መቅመስ ልጀምር ነውና፣ ስለዚህ አሁን አቮካዶዬን በዚህ መልኩ ጨምራለሁ። ስለዚህ አቮካዶ ያው እንደምታውቁት የተለያዩ ጥቅሞች አሉት። በጁስ መልክ ብቻ ከምንጠቀመው ደግሞ ልጆች በተለይ በዚህ መልኩ ቢወዱልን ወይም ቢጠቀሙልን ለእኛም ለችኮላም በጣም ጥሩ የአዘገጃጀት መንገድ ነው። በተለይ አቮካዶን ቆረጥ ቆረጥ አድርጎ ያገኘንበት ምግብ ላይ ጨመር አድርገን ማስለመድ ለልጆች ጥሩ ነው። እና እኔ በዚህ መልኩ እንግዲህ እስካሁን ድረስ የጨመርሁትን ግብአት ያው እያያችሁ ነውና ሁሉም አይነት ይዘት እንዲኖረው ነው እኔ የፈለኩኝ። አጋጣሚ ደግሞ ቤት ያሉኝን ነገሮች ጨማርመር ስላረግኩኝ ነው እንጂ ይሄን ያክል ለሰላጣ ብዬ አዘጋጅቼ ገዝቼ አይደለም። ስለዚህ አሁን ቃሪያዬ ሳይበዛ እንዲሁ ለ taste ም ሊሆን ይችላል፣ ትንሽ የማቃጠል ነገር እንዲኖረው ትንሽ በዚህ መልኩ ጨምራለሁ ማለት ነው። በቃ በዚህ መልኩ አዘጋጅቻለሁ። ሌሎች ግብአቶች ይኖሩኛል፣ አልጨረስኩም። ለጊዜው ግን በዚህ መልኩ ራሱ እነዚህን ግብአቶች ብቻ ተጠቅመን ራሱ እንደምትመለከቱት ይኸውላችሁ በዚህ መልኩ መጠቀም የምንችልበት ቀላል መንገድ ነው ብዬ አስባለሁ። ያለኝን የተረፈኝን ድንች ከላይ እንደዚህ ደግሞ አድርጌ እንደምትመለከቱት ይሄ ራሱ ሁለተኛ dessert አድርጌዋለሁ። ከዚህ በኋላ አንድ የቀረኝ ግብአት አለ፣ የሰላጣ ቅጠል አለኝ ማለት ነው። የሰላጣ ቅጠሉ ያው ሎሚና ዘይት ከነካው ሙትት ስለሚል መጨረሻ ላይ ነው የምጨምረው። እንደምትመለከቱት አውቄ ነው መጨረሻ ላይ ያደረግኩት። አጥቤ ቁጭ አድርጌ ያቆየሁትኝ ሁሉንም ግብአት ጨርሰን መጨረሻ ላይ እንደዚህ ጨመር ካደረግነው በኋላ ማዋሃድ ብዙም ነገር አይፈልግም። ቶሎ ነው absorb ይሄ ያሉትን ነገሮች የሚዋሃደው ቶሎ ነው። ግን መጀመሪያ ወይም መሀል ላይ ጨምረነው በቆየ ቁጥር ቶሎ የመሞት የመጠውለግ ነገር አለውና አውቄ ነው መሀል ላይ መጨረሻ ላይ የጨመርኩት። ያው እንግዲህ መቅመስ ጀምሬያለሁ፣ ምንም ማድረግ አልችልም። በጣም ነው የሚጣፍጠው በእውነት። ስለዚህ መጨረሻ ላይ ካሮት ትንሽ በደቃቁ ከላይ ፍቅፍቅ አድርጌ ጨምርበታለሁ እኔ። ስለዚህ የማትወዱ ካላችሁ ደግሞ ካሮት አለመጨመር ትችላላችሁ። ግን እኔ በጣም ወድጄዋለሁ። በጣም ድቅቅ ብሎ ስለሚፈቀፈቅ ምንም እንትኑን አትለዩትም taste ኡን። ስለዚህ እኔ የዛሬ ሰላጣዬን እንግዲህ እንደምትመለከቱት በዚህ መልኩ አዘጋጅቼዋለሁ። ትወዱታላችሁ የሚል እምነት አለኝ። ከወደዳችሁት like፣ share፣ subscribe አድርጉ። በሌላ ምግብ እስከምንገናኝ ድረስ ደግሞ እናት ነኝ። ቻው ቻው። አመሰግናለሁ። ደህና ሁኑልኝ።